ሰላም ሰላም ውድ የሰፈር የሚዲያ ተከታታዮቻችን፣ እንደምን አላችሁ? በዛሬው ቪዲዮአችን የኃይለ ማርያም ደሳለኝ ምስጢራዊ ድግስ የሚለውን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ከሰሞኑን አንድ ምስጢራዊ ድግስ መደገሳቸውን ከታማኝ ምንጫችን ሹክ ተብለናል። አቶ ኃይለ ማርያም የመጀመሪያ ልጃቸውን በስልጣን ዘመናቸው ወቅት በብሔራዊ ቤተ መንግስት በተዘጋጀ ዝግጅትና በእምነት ተቋም በተሰናዳ ሃይማኖታዊ ስርዓት ድረው የነበረ ሲሆን፣ ከስልጣን ከወረዱ በኋላ ደግሞ በሀገር ውስጥ ሳይሆን በውጭ ሀገር ልጃቸውን ሚስጥራዊ በሆነ ድግስ ሰሞኑን መዳራቸውን ሰምተናል። የአቶ ኃይለ ማርያም እና የወይዘሮ ሮማን ተስፋዬ ሶስተኛ ልጅ የሆነችው ብጽዕት ኃይለ ማርያም ከአቶ ናሆም ከተባለ ኢትዮጵያዊ ጋር በጀርመን ፍራንክፈርት ሰርጋቸው ተከናውኗል። የጥንዶቹ የሰርግ ስነ ስርዓት ከአዲስ አበባ ይልቅ ጀርመን የተመረጠበት ለሚስጥራዊነቱ ነው ሲሉ በሰርጉ ላይ የታደሙ ሰዎች ገልጸዋል። የሙሽሯ እናት ለረዥም ዓመታት በጀርመን ፍራንክፈርት ነዋሪ በመሆናቸው ለሰርጉ ሚስጥራዊነት አመቺ ቦታ እንዲሆን አድርጎለታል። በዚህም ድግስ ከ200 በላይ እንግዶች በሰርጉ ላይ የታደሙ ሲሆን፣ በሰርጉ ላይ ለታደሙ እንግዶች ግን ከባድ ማሳሰቢያ መመሪያም ተላልፎ የነበረ ሲሆን፣ ይህም ከባድ ማሳሰቢያ በሰርጉ ላይ የታደሙ እንግዶች በያዙት የሞባይል ስልክ ሆነ በሌላ ነገር ምንም አይነት ፎቶግራፍ ሆነ ቪዲዮ እንዳያነሱ ጥብቅ ማሳሰቢያ ተሰጥቷቸው ነበር። በሰርጉ ስነ ስርዓት ላይም በርካታ ታዋቂ ሰዎች መገኘታቸውን ለማወቅ ተችሏል። ከእነዚህም መካከል የናይጄሪያው ቢሊኒየር አሊኮ ዳንጎቴ አንዱ እንደነበር ሰምተናል። ውድ የሰፈሬ ሚዲያ ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበር። አብራችሁ እስከ መጨረሻው ስለቆያችሁ እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።